እንደምን አድራችኋል ውድ የአሃዱ ቤተሰቦች። በዛሬው ንቃታችን ከዛሬ ጀምሮ አንዳች ሳይነካን በሰላም አድረን በሰላም የነቃንበትን ፈጣሪን አመስግነን መኝታችንን በአግባቡ አንጥፈን ቤታችንን አሳምረን በመውጣት ለቀጣዩ የዕለት ተዕለት ስራችን ታማኝነትን ስናተርፍበት ጥራቱን የጠበቀ አስደሳች ስራን እንሰራበታለን። የዕለት ውሎ መሳካት ጅማሮ ከእንቅልፍ የነቃንባት ቅጽበት ናትና የሕይወታችንን ጤናማነት በማረጋገጥ የተሰጠንን የዕለት ሥራ ያለ እንከን መስራት እንደምንችል እናረጋግጥበታለን። እስቲ ራሳችንን የተወሰኑ ጥያቄዎችን ጠይቅ። ዛሬ የተግባር ቀን ብትሆንስ? ዛሬ ሐሳባችንን ወደ ተግባር የምንቀይርባት፣ ይብዛም ይነስም አንድ ወይም ሁለት እርምጃ ወደፊት የምንጓዝባት፣ የረዥም ጊዜ ሐሳባችንን ወደ ምድር የምናወርድባት፣ ውጤት ሳንጠብቅ የወደድነውን ነገር በነጻነት የምናደርግባት የተለየች ታሪካዊ ቀን ብትሆንስ? እውነት ለመናገር ዛሬውን ወደ ተግባር ካልገባን በተደጋጋሚ ማሰባችን ለውጥ እንዳላመጣ አይተናል። ሁሌም አቅደን መተዋችን ትርጉም እንዳልሰጠን ተገንዝበናል። መፍትሔው እርምጃ መውሰድ ነው። ወደ ተግባር መግባት፣ የዕለት ሥራችንን በትንሹም ከቤታችን ተኝተን የተነሳንበትን መኝታ በስርዓት በማንጠፍ በትንሹም ቢሆን መንቀሳቀስ ይኖርብናል። እንዳው እስከ ዛሬ ሞክረነው የማናውቀው ከሆነ ሐሳባችን ሊደግፈን፣ ሊረዳን፣ ሊያግዘን ይችላል ብለን ላናስብ እንችላለን። ነገር ግን ትርጉሙ የሚገባን በቀን ውሏችን ሲያነቃቃን ነው። አዎ፣ ምንም ነገር ሲጀመር በትንሹ ነው። መቼ አድጎ አስደማሚውን ለውጥ እንደሚያመጣ አይታወቅም። የጊዜ ጉዳይ እንጂ ከልባችን የምናደርገው ጥረት ይከፍለናል። የጊዜ ጉዳይ እንጂ ልፋታችን ፍሬ ያፈራል። እያንዳንዱ ትርጉም ሰጪ ትንሹ ሥራ የራሱ ዋጋ አለው። የትኛውም ስሜት ሰጪ ጥረት በስተመጨረሻ የራሱ ክፍያ አለው። እንደ እውነቱ መኝታውን ሳያነጥፍ የሚተው፣ የሚሠራውንም ሥራ ሳያስተካክል የሚተው ሰነፍ ነው የሚል ቀልድ የሚመስል ነገር ግን ትልቅ ትርጉም ያለው አባባል አለ። በተጨማሪም ከሚስቱ ጋር ያለውን ትንሽ ችግር በጥበብ ያልቀረፈ በሌሎቹም የሕይወት ክፍሎቹ የሚገጥሙትን ትልቅ ችግሮች በጥበብ አይቀርፍም የሚልም አባባል አለ። ልጨምርላችሁ። በ5 ሳንቲም ጉዳይ ያልታመነ ሰው ለ5 ሚሊዮን አይታመንም። ምክንያቱም አንድን ነገር ማድረግ ሌላ ነገር ማድረግ ነው። ትንሿን ነገር መስራት ትልቁን ነገር መስራት ነው። ራሱን መግዛት የማይሞክር ሸክም በሰበብና በስንፍና ውስጥ መስመጥ ደግሞ እጅግ ቀላል ተግባር። ራስን መቀየር ተራራ መግፋት ሆኖብናል። ሌላውን ለመቀየር መትጋት ግን የዘወትር ስራችን ሆኗል። የዓለምን አሰራር ረስተናል። ትልቁ ስልጣናችን በራሳችን ላይ ብቻ እንደሆነ ዘንግተናል። የአፕል ድርጅት መስራችና CEO የነበረው ስቲቭ ጆብስ የሥራ ቦታው እጅግ በጣም ነጭና ንጹሕ እንዲሆን አበክሮ ያሳስብ ነበር። ወለሉ ምግብ ቢበላበት እንኳን ችግር እንዳይኖረው አድርጎ ያሳጥበው ነበር። ለምን ተብሎ ጆብ ሲጠየቅ አካባቢያችንን የምናጸዳበት መንገድ የአፕል ምርቶችን የምናመርትበት መንገድ ነው። የምንሰራበት ቦታ ጥራት የሚናገረው የምርታችንን ጥራት ነው ብሎ ተናግሮ ነበር። እውነቱን ነው። ከቆሻሻ ድርጅት ጥራት ያለው ምርት አይወጣም። ትንሿን ነገር ማድረግ ትልቁን ነገር ማድረግ ነው። አንድን ሥራ መስራት ሌላን ሥራ መስራት ነው። አንድን ሰው መውደድም ሆነ መጥላት ሌላን ሰው መውደድና መጥላት ነው። ልጁን ወዶ የጎረቤትን ልጅ የሚጠላ ሰው ልጁን አልወደደም፣ ቢወዳትም እንኳን የማስመሰል ፍቅር ነው። ምክንያቱም እውነተኛ ፍቅር ለማንም ጥላቻ ከሌለበት ልብ የሚመነጭ ነው። ለዚህ ነው የምንጊዜ ምርጡ ተቧቃሽ ቦክሰኛ መሐመድ አሊ እኔን አክብሮ ነገር ግን አስተናጋጁን የሚንቅ ሰውን አላምነውም ያለው። አስተናጋጁን መናቅ በሌላ በኩል እሱን መናቅ እንደሆነ ስለገባው ነው። ትንሿን ነገር ስናደርግ እንጠንቀቅ። ትንሿ ላይ የምንሰራው ስህተት ትልቁ ላይ ዋጋ ያስከፍለናል። የቤታችንን ሰራተኛ በአክብሮትና በትኩረት እናዳምጥ።
የሥራ ባልደረቦቻችንን እናክብር። በተቋማችን ውስጥ የሚሰሩ ተቀጣሪ ባለሙያዎችን በአክብሮት በትኩረት ለማዳመጥ አንቸገር። የምናደርገው ነገር ትንሽም ይሁን ትልቅ በከፍተኛ ጥንቃቄ እናድርግ። ከባድ ልምዶችን ለማቆም የሚያስቸግሩት በትንሹ ተጀምረው የራሳቸው የተለየና የገዘፈ ገጽ መገንባት ስለቻሉ ነው። የጥቃቅን የዳበሩ ሐሳቦች ክምችት ግዙፍ ግብ ጋር ያደርሰናል። ትልቁን ሐሳባችንን በጥቃቅንና በተሻሉ ገንቢ እይታዎች በደገፍን ቁጥር ሐሳባችን ሐሳብ ብቻ ሳይሆን በቀላሉ ተግባራዊና ተፈጻሚ ይሆናል። አዎ፣ ትንሹን የቤት ስራችንን እየሸሸን መደበኛውን ወሳኙን ስራችንን በጥራት ለመስራታችን ምንም ዋስትና የለንም። ከተግባር እየራቁ በትንሹ ከአልጋችን መጀመር ካቃተን የቤትን ጉዳይ እንደ ነገሩ እያደረጉ የውጭውን በጥራት ለመስራት ማሰብ የዋህነት ነው። የዕለት ውሏችንን እናሳምር ዘንድ የቤት ውስጥ ስራችንን በጥራት እንስራ። አንዴ ብቻ ማስተዋላችን ውጤት እንዲያመጣ እንሞክር። አንዴ ብቻ በመረጥነው ዘርፍ እስከ መጨረሻው ለመጓዝ ቀናችንን በንቃት እንጀምር። አንዴ ብቻ ለውጭው ስራ ብቻ መጓዛችንን እናቁምና ከቤታችን ጀምሮ ስራችንን በአግባቡ መስራታችንን እንቀጥል። ባለንበት እንድንቀር አሳስሮ የያዘንን አንቀን እንያዘው። ራሳችን ላይ ያለንን ስልጣን በተግባር ከቤታችን ጀምሮ እንግለጠው። እንዳማረባችሁ አሉ። ሰናይ ቀን።